ታስሯል በሰማይ።
ሊቀ ካህን ማለት የካህናት አለቃ፣ የካህናት አስተዳዳሪ፣ መምህር፣ መጋቢ፣ አለቃ ማለት ነው። እንግዲህ በሐዲስ ኪዳን በተደጋጋሚ የተጠቀሰ የኢየሱስ ክርስቶስ ሊቀ ካህናትነት በዕብራውያን መልእክቱ ነው። ቅዱስ ጳውሎስ ከዕብራውያን ምዕራፍ 7 ይጀምራል። የኢየሱስ ክርስቶስን ሊቀ ካህናትነትና የመልከ ጼዴቅን ክህነት እያነጻጸረ በመጥቀስ የኢየሱስ ክርስቶስን ሊቀ ካህናትነት በብዛት ይጠቀማል ቅዱስ ጳውሎስ። ኢየሱስ ክርስቶስ ሊቀ ካህናት ሲሆን ወይም ሲባል ከሌሎቹ ሊቃነ ካህናት ለየት የሚያደርገውና ፍጹም የሚለየው ነገር አለ። ኢየሱስ ክርስቶስን ሊቀ ካህናት ስንለው ክህነቱን ከየት አመጣው? ክህነቱን እንዴት አገኘው? ለምን ሊቀ ካህናት ተባለ ስንል መጽሐፍ ቅዱስን የሚያብራሩ መጽሐፍ ቅዱስን የሚያመሰጥሩ ሊቃውንት እንደሚሉን ትርጓሜ መጻሕፍት እንደሚነግረን ኢየሱስ ክርስቶስን ሊቀ ካህናት የምንለው ጎርጎሪዮስ የተባለ የባስሊዮስ ወንድም የኑሲስ ሀገር ሊቀ ጳጳስ የሆነው ጎርጎሪዮስ እንዲህ ይለዋል። ለምን ሊቀ ካህናት ተባለ የሚለውን ሲገልጸው ማለት ነው። ወውእቱ በግ ዘሶአ ርእሶ፣ ራሱን የሰዋ ወይም ራሱን ያረደ ያወራረደ በግ ነው። ወውእቱ ካህን ሰዋኢ፣ እሱም ራሱ መስዋዕት አቅራቢ ካህን ነው። ወውእቱ ተወካፌ መስዋዕት ምስለ አቡሁ ወመንፈስ ቅዱስ፣ ከአባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስም ጋር መስዋዕትን የሚቀበል እሱ ነው ይለዋል ጎርጎሪዮስ። ስለዚህ ሊቀ ካህናት የምንለው ኢየሱስ ክርስቶስ ራሱን መስዋዕት ያደረገ መስዋዕቱንም ከአብ ከመንፈስ ቅዱስ ጋር ሆኖ የተቀበለ ሊቀ ካህናታችን ስለሆነ ነው። በመሰረቱ ኢየሱስ ክርስቶስ ሊቀ ካህናት ብቻ አይደለም የሚባለው፣ ከአጻዌ ኆኅት ጀምሮ እስከ ሊቀ ካህናት ድረስ ያለው ስልጣን አለው። አጻዌ ኆኅት ማለት በር የሚዘጋ የሚከፍት ማለት ነው። ከዚህ ከትንሹ ስልጣን እስከ ፕትርክናው ድረስ ያለውን ስልጣን በመጽሐፍ ቅዱስ ውስጥ ሲሰራውና ሲተገብረው እናያለን። ለምሳሌ እንደ አጻዌ ኆኅትነቱ በቤተ መቅደስ የማያስፈልጉ አይሁድ፣ ጸሐፍት፣ ፈሪሳውያንን ከቤተ መቅደስ አስወጥቶ የቤተ መቅደስ በር ዘግቶባቸዋል። የአባቴ ቤት የጸሎት ቤት ነው ብሎ ለቤቱ ቆሟል። ይህንን ቤቱ የጸሎት ቤት መሆኑን ለነሱ ነግሮ እነሱን ከቤተ መቅደስ ያስወጣ አጻዌ ኆኅት ቤተ መቅደሱን የሚቆጣጠር የቤተ መቅደሱ በር ከፋች ዘጊ መሆኑን እያመለከተ ነው። ወደ ትልቁና የመጨረሻው ስልጣን ስንሄድ ደግሞ ሊቀ ካህናትነት ወይም ፓትርያርክነት ሲባል በአንብሮተ እድ ሐዋርያትን ሾሟል። በአንብሮተ እድ የመሾም የፕትርክና ወይም ደግሞ በኢየሱስ ክርስቶስ ሲነገር የሊቀ ካህናትነት ስራ ነው። ሊቀ ካህናቱ እሱ ስለሆነ በአንብሮተ እድ ይባርካቸዋል፣ በአንብሮተ እድ ሾማቸዋል ሐዋርያትን። ስለዚህ ሊቀ ካህናታችን የምንለው አንደኛ መስዋዕት የሰዋ የተቀበለ መስዋዕቱን እሱ ከራሱ ስጋና ደም ያዘጋጀ በመሆኑ ሊቀ ካህናት እንለዋለን። ሊቀ ካህን ስራው ለሕዝብ መጸለይ ነው። እሱ ደግሞ ለእኛ ጸልሏል። አባ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይህንንም ስራ ሰርቷል። ከራሱ ጋር አስታርቆናል። ሊቀ ካህን የሚያሰኘው ይህም ጭምር ነው። ሊቀ ካህን እንግዲህ የቤተ ክርስቲያናችን ትርጉም የቤተ ክርስቲያናችን አስተምህሮት በኢየሱስ ክርስቶስ ሊቀ ካህናትነት ዙሪያ ከሌሎቹ ሊቃነ ካህናት ለየት የሚያደርገው ሌላው ነገር ኢየሱስ ክርስቶስ ሊቀ ካህን ሲባል ሌሎቹ ሿሚ ይፈልጋሉ። ሿሚ ሊቀ ካህናት ለመሆን ሿሚ ይፈልጋሉ። እሱ ግን ሿሚ የማይፈልግ ነው። ሿሚ የማይፈልግ ከባህሪው ስልጣን ያለው የባህሪ ጌትነት ያለው ሊቀ ካህናትነትን ከባህሪው ሊያመጣ የሚችል አምላክ መሆኑ ነው። ኢየሱስ ክርስቶስ ግን ሊቀ ካህናት ስንለው በልባችን ውስጥ የገባ ልባችንን ቤተ መቅደስ ያደረገ በልባችን ቤተ መቅደስነት እኛን የሚባርክ መሆኑ ነው ሊቀ ካህናትነቱ። ሌላው ቅድም እንዳልኩት ማንም ሊቀ ካህን ራሱን መስዋዕት ሊያደርግ አይችልም።
ማንም ሰው ደግሞ ልሁን ቢልም እንኳን የሩቅ ብእሲ የካህን የሊቀ ካህን ስጋና ደም ለዓለም መድኃኒት ሊሆን አይችልም። የእሱ ግን ሊቀ ካህናታችን የኢየሱስ ክርስቶስ ስጋና ደም ለዓለም ሁሉ መድኃኒት የሆነ ስጋና ደም ያለው እሱ ነው።
ያሰሩት ታስሯል በሰማይ።
እንግዲህ አንዳንድ ሰዎች መጽሐፍ ቅዱስን በልምድ እናመስጥርህ እናራቅ ካሉት በእርግጥ ከባድ ሊሆን ይችላል። መጽሐፍ ቅዱስ ከባድ ነው። እግር ያለው ሁሉ የእግር ኳስ ተጫዋች እንኳን መሆን አይችልም። አፍ ያለው ሁሉ ደግሞ የመጽሐፍ ቅዱስ አንባቢ ሊሆን ይችላል። ተርጓሚ፣ አመስጣሪ፣ አስተማሪ ሊሆን ግን አይችልም። እና አፍ ያለው ሁሉ እንግዲህ ይህን መጽሐፍ ቅዱስ አብራራለሁ ካለ አሁን ባልከው መልኩ ኢየሱስ ክርስቶስ ሊቀ ካህናታችን ነው፣ ሌላ ክህነት ካህን አያስፈልግም የሚል ሰው ሊኖር ይችላል። ግን ምን ማለት ነው? ኢየሱስ ክርስቶስ ሊቀ ካህናታችን ነው፣ ሁሉም ነገር እሱ ጋር አበቃ ማለት ከመጽሐፍ ቅዱስ ሐሳብ ጋር ፈጽሞ የተቃረነ ነው የሚሆነው። ኢየሱስ ክርስቶስ እውነት ነው፣ ሊቀ ካህናታችን ነው። ግን ክህነትን እስከ ዓለም ፍጻሜ ድረስ የማይቋረጥ ጸጋ አድርጎ ነው የሰጠው እንጂ በሱ ያለቀ በሱ የተፈጸመ ጉዳይ አይደለም። ስልጣነ ክህነት ለምሳሌ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጀምሮ ወናሁ አነ እሄሉ ምስሌክሙ በኩሉ መዋዕል እስከ ህልፈተ ዓለም፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እኖራለሁ አላቸው ደቀ መዛሙርቱን። ምን ስራ ሲሰሩ ነው ከነሱ ጋር የሚኖር? ሂዱ ይላል ከፍ ብሎ፣ አህዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ማጥመቅ እኮ እንግዲህ ወንድ ሆኖ የተወለደ ወይም ሰው ሆኖ የተፈጠረ ሁሉ፣ ወንድ ሆኖ የተወለደ ሁሉ ካህን ነኝ ማለት ስለማይችልና ወይም ደግሞ ማንም ሰው ከመሬት ተነስቶ ስልጣነ ክህነት አለኝ ማለት ስለማይችል ነው። ክርስቶስ ያደረበት፣ ክርስቶስ የላከው፣ ክርስቶስ ስልጣነ ክህነትን የሰጠው ሐዋርያዊ ፍሰቱ እሱ ላይ የደረሰ ሰው ነው ካህን ሊሆን የሚችለው። ስለዚህ ኢየሱስ ክርስቶስ ከዓለም ፍጻሜ ድረስ አብሬያችሁ ነኝ አለ። የትኛው ጳውሎስ ነው ወይ አሁን እዚህ ምድር ላይ ያለ በሕይወት እያጠመቀ ያለ ጳውሎስን አናቅም። አሁን በሕይወተ ሥጋ ሆኖ ጴጥሮስ የለም፣ ያዕቆብ የለም፣ ዮሐንስ የለም። ከ72ቱ ደቀ መዛሙርት ከ12ቱ ሐዋርያት ማንም በዚህ ዘመን የለም። ክርስቶስ ግን እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ። እስከ ዓለም ፍጻሜ ድረስ የጴጥሮስን ስልጣን ስልጣነ ክህነት ክህነታቸው አድርገው፣ የሐዋርያትን ስልጣን ስልጣናቸው አድርገው፣ ኢየሱስ ክርስቶስ ለሐዋርያት የሰጠውን ስልጣን ተጠቅመው እስከ ዓለም ፍጻሜ ድረስ የሚኖሩ ሐዋርያት ስላሉ፣ ካህናት ስላሉ ነው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ስለዚህ አብሯቸው የሚኖር እንዴት ነው? አብሯቸው እየበላ እየጠጣ አይደለም። አብሬያችሁ ነኝ ማለት እኮ በስልጣነ ክህነት አብሬያችሁ ነኝ ማለት ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል ስልጣነ ክህነት የሰጣቸው ሰዎች አሉ። እሱ ጋር ቢያልቅ ኖሮ እኮ በቃ እንግዲህ ወንጌል እናስተምሪያችኋለሁ፣ አርፋችሁ ተቀመጡ፣ እናንተም ንስሐ ግቡ፣ አለቀ። ይሄ ነበረ። አሁን ግን ያላቸው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ስለዚህ ስልጣነ ክህነት ሐዋርያዊ ፍሰቱ ሳይቋረጥ ሰንሰለቱ ሳይበጠስ እስከ ዘመናችን ድረስ አለ። በምን መልኩ? አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ መስፈርቱ በመጠኑ እዚህ አለ። ሌሎችም ደግሞ ስልጣነ ክህነትን በተመለከተ የአሿሿሙን ጉዳይ፣ የስልጣነ ክህነት አሰጣጥ ጉዳይ እንዴት እንደሆነ የሚዘረዝሩ ቅዱሳት መጻሕፍት አሉ። በእነሱ ምክንያት ለአንድ ስልጣነ ክህነት ደረጃ አለው፣ መስፈርት አለው። ይህንን የሚያሟላ ሁሉ እስከ ዓለም ፍጻሜ ድረስ ከኢየሱስ ክርስቶስ የተቀበለውን ስልጣን፣ ከሐዋርያት የተቀበለውን ስልጣን ተቀብሎ ሲያጠምቅ፣ ሲያቆርብ፣ ሲናዝዝ፣ ኃጢአት ሲያስተሰርይ መኖር ይችላል። ስለዚህ እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ አለ ኢየሱስ ክርስቶስ። ስለዚህ ስልጣነ ክህነት አንድ ጊዜ በኢየሱስ ክርስቶስ ተጀምሮ እዛው ያቆም አይደለም ለማለት ነው። ሌላ ካስፈለገ ኢየሱስ ክርስቶስ ብቻ ነው ሊቀ ካህናት፣ አሁን ሊቀ ካህናት የሚባል ነገር አያስፈልግም፣ ካህን የሚባል ነገር አያስፈልግም የሚሉ ሰዎች ካሉ የሐዋርያት ሥራ ምዕራፍ 9 ላይ የቅዱስ ጳውሎስ ታሪክ ተጽፏል። ቅዱስ ጳውሎስ ጳውሎስ የሚል ስም ከመሰጠቱ በፊት፣ ጳውሎስ ተብሎ ከመጠራቱ በፊት ሳውል ነው። ሳውል አሳዳጅ ነበረ። የአብያተ ክርስቲያናት ጠላት፣ የወንጌል ጠላት ነበረ። ከጊዜ በኋላ ወደ ሶሪያ ከተማ ሲሄድ ክርስቲያኖችን ለማሳደድ እንደሚታወቀው በጠራራ ሰማይ መብረቅ ወረደ። ጳውሎስ ዓይኑ ታወረ። ከሰማይ ድምፅ ሰማ። እኔ የናዝሬቱ ኢየሱስ ነኝ፣ ለምን ታሳድደኛለህ? የሚል ድምፅ። ቅዱስ ጳውሎስ መናዘዝ ጀመረ። አንተ ማነህ? ምን ላድርግ? የሚሉትን ኑዛዜዎች ሲናዘዝ አሁን ዓይንህ እንዲበራ ወደ ጤናህ እንድትመለስ እውነተኛውንም ድህነት ከፈለክ ወደ ሐናንያ ቤት ሂድ አለው። ሐናንያ ማን ነው? የጌታችን የኢየሱስ ደቀ መዝሙር ነበረ። ይህን ደቀ መዝሙር ነው እንግዲህ ኢየሱስ ክርስቶስ ለጳውሎስ የጠቆመው ወይም ቅዱስ ጳውሎስ ወደ ሐናንያ ቤት እንዲሄድ ነው የታዘዘው። እዚያም ሄዶ ቅዱስ ጳውሎስ ኃጢአቱን ተናዘዘ፣ ተጠመቀ። ሲጠመቅ ወተስእአ እማዕይንቲሁ ከመ ዘሳሬት፣ ሐዋርያት ሥራ ምዕራፍ 9፣ ሲጠመቅ እንደ ሸረሪት ድር ያለ ከዓይኑ ተቀርፎ ወደቀለት ይላል። ይሄ ያለመጠመቁ ያለማመኑ የክህደቱ ቅርፊት ነው። ይሄ የተነሳለት ሲያምን ሲጠመቅ ኃጢአቱን ሲናዘዝ ነው። አሁን እዚህ ጋር የሚነሳው ጽንሰ ሐሳብ ምንድን ነው? በሶሪያ ሌሎች ክርስቲያኖች የሉም ወይ? ለምንድን ነው ሐናንያ የተመረጠው ነው? በሶሪያ እኮ በወቅቱ ሐዋርያት ለመጀመሪያ ጊዜ ክርስቲያን የተባሉ በአንጾኪያ ነው። አንጾኪያ ሶሪያ ውስጥ ያለችዋ ብዙ የሀገር ሽማግሌዎች አሉ፣ ክርስቲያኖችም አሉ። ወደ እነዚህ ወደ ሶሪያ ክርስቲያኖች ወደ አንዱ ምእመን ቤት እንዲሄድ አይደለም የታዘዘው። ወደ አንዱ አማኝ ወደ አንዱ ክርስቲያን ቤት ሄደህ ተጠመቅ አይደለም ያለው። ማንኛውም አጥማቂ ሊሆን አይችልም። ስለዚህ ነው ወደ ሐናንያ ቤት ሄዳ። ሐናንያ ካህን ነው። ሐናንያ ሐዋርያ ነው። ስለዚህ ለጥምቀት የሚያስፈልገው ክርስቲያን የሆነው ሁሉ ሰው አይደለም። ለስልጣነ ክህነት የተመረጡ ሰዎች ናቸው። የተመረጠው ደግሞ ሐናንያ ነው። ስለዚህ ከኢየሱስ ክርስቶስ ቀጥሎ የስልጣነ ክህነትን ስራ የሚሰራ ሐናንያ ነው። ቅዱስ ጳውሎስን ሊያሳምነውና ሊያጠምቀው የሚገባ ሐናንያ ስለሆነ ወደ ሐናንያ ቤት ሂድ ብሎታል። ስለዚህ ክህነት አስፈላጊ ባይሆን ኖሮ ኢየሱስ ክርስቶስን አግኝቶታል እኮ ቅዱስ ጳውሎስ። ኢየሱስ ክርስቶስ በአካል አናገረው፣ በቃል አናገረው። ክርስቶስን ካገኘ በኋላ ሌላ ሶስተኛ ወገን ለምን አስፈለገው? ወደድንም ጠላንም ካህናት በሕይወታችን ውስጥ ስለሚያስፈልጉን ነው። ክርስቶስ በቂያችን የሚሆነው ትእዛዙን ስንፈጽም፣ ያከበራቸውን ስናከብር፣ የተቀበላቸውን ስንቀበል ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስልጣነ ክህነትን አሰጣጥ ጉዳይ ስናየው እሱ እንዴት ሰጠ የሚለው አሁን እንደተነሳው በለምጽ የተመቱት ሰዎች ወደ ኢየሱስ ክርስቶስ ሲመጡ የሚለው ነገር በወንጌል የተጻፈ የተገለጠ ነገር ነው። ሁር ወአፍትን ርእሰከ ለካህን፣ ሄደህ ራስህን ለካህን አሳይ። ይሄ ነው። ሌላው ያዕቆብ በመልእክቱ ምዕራፍ 5 ላይ እመቦ ዘይደዊ እምኔክሙ ለይጸውዕ ቀሳውስተ እለ ውስተ ቤተ ክርስቲያን፣ ከእናንተ መካከል የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራ። ሽማግሌዎች ይላል እንግዲህ አልፎ አልፎ መጽሐፍ ቅዱስ ትርጉም ሽማግሌዎች ሁሉ ካህን መሆን አይችልም። ካህን ግን ሽማግሌ መሆን ይችላል። ሽማግሌዎች የሚለው ከግዕዙ አፈታት ጋር የሚቃረን ይመስላል። ለይጸውዕ ቀሳውስተ እለ ውስተ ቤተ ክርስቲያን። ቄስ ማለት እውነት ነው፣ አባት ማለት ነው። አባት ካህን አባትነትን ከክህነት አስተባብሮ የያዘ ስለሆነ ነው። አሁን ለይጸውዕ ሕዝበ እለ ውስተ ቤተ ክርስቲያን አይደለም። ማንኛውም ምእመን የማጥመቅ፣ የማቁረብ፣ ሜሮን የመቀባት፣ ቀንዲል የመቀባት ስልጣን የለውም። እንኳን ሊቀባ የመንካት እንኳን ስልጣን የለውም። ስለዚህ ከእናንተ መካከል የታመመ ሰው ቢኖር የቤተ ክርስቲያን አገልጋዮች ቀሳውስትን ይጥራ ነው የሚለው። ስለዚህ ቀሳውስት በሕይወታችን ውስጥ ከኢየሱስ ክርስቶስ ቀጥለው በመንፈስ ቅዱስ ሿሚነት በመንፈስ ቅዱስ አክባሪነት የከበሩ ስለሆኑ ያስፈልጉናል ማለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ የዮሐንስ ወንጌል ምዕራፍ 6 ላይ እንደተመዘገበው። እሺ፣ መጽሐፍ ቅዱስ እንዲሁ ቃል በቃል ነው ያስቀመጠው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ። ስጋው ምንድን ነው? ደሙ ምንድን ነው? እንዴት እናገኘዋለን? ማን ይሰጠናል? የሚሉ ዝርዝር ሀሳቦች ግን በመጽሐፍ ቅዱስ ውስጥ የሉም፣ አልተገለጹም። ስለዚህ በመጽሐፍ ቅዱስ ውስጥ ዝርዝር ሀሳብ ከሌላቸው ሌላ ማብራሪያ ያለው ማለት ነው። መጽሐፍ ቅዱስ ስጋውና ደሙ ከስንዴና ከወይን የሚዘጋጅ መሆኑ፣ የሚያዘጋጁት ካህናት ናቸው።
የዘላለም ስጋና ደም ለማግኘት በኢየሱስ ክርስቶስ አምኛለሁ ብቻ ማለት በቂ አይደለም። የኢየሱስ ክርስቶስን ስጋና ደም መቀበል ግድ ይላል። አቀባዮቹም እነማን ናቸው? በማቴዎስ ወንጌል ምዕራፍ 28 ላይ ያነሳናቸው እስከ ዓለም ፍጻሜ ድረስ እንዲያስተምሩ ሐዋርያዊ ክህነታዊ ስልጣን የተሰጣቸው፣ በሐዋርያት እግር የተተኩ፣ ሐዋርያትን በእግር የተከተሉ፣ በግብር የመሰሉ፣ የዘመናችን ወደፊትም ዓለም እስከሚያልፍ ድረስ የሚነሱ ሊቃነ ካህናት አገልጋዮች ናቸው። እነሱ ናቸው ማቁረብ የሚችሉ፣ ማጥመቅ የሚችሉ። አሊያ ግን ስጋውን ካልበላን ደሙን ካልጠጣን ሕይወት የለንም። ሕይወት የሚሆነን ስጋና ደም የሚሰጡን እነማን ናቸው የሚለውን መልስ ካዲያ ኢየሱስ ክርስቶስ በስልጣን ያከበራቸው ሊቃነ ካህናት ናቸው ማለት ነው። ስልጣነ ክህነት ደግሞ ከሌለው ሰው ስጋውንና ደሙን ማዘጋጀት አይችልም። በራሱ ይሄንን ስልጣነ ክህነትን መግዛት አይቻልም። እንደ ሲሞን መሆን ይችላል። ሲሞን ነው በግድ በኃይል በጉልበት መንፈስ ቅዱስ የመንፈስ ቅዱስ ስልጣን እገዛለሁ ብሎ እኔ እንደ ሐዋርያት ለምን አልሆንም፣ እኔም ሐዋርያ ነኝ ብሎ የተዋረደ ሰው ነው በሐዋርያት ስራ ላይ እንደተመዘገበው። ስለዚህ ስልጣነ ክህነት ለተመረጡት ነው። ስልጣነ ክህነት የተገባቸው ሰዎች ለቁርባን፣ ለጥምቀት፣ ለተክሊል፣ ለንስሐ በአጠቃላይ ምስጢራተ ቤተ ክርስቲያንን እንድንፈጽም በሕይወታችን የግድ ያስፈልጉናል። ኢየሱስ ክርስቶስ ስልጣነ ክህነትን በራሱ ጀምሮ በራሱ አልጨረሰውም። እስከ ዓለም ፍጻሜ ድረስ የሚቀጥል ጉዳይ ስለሆነ ማለት ነው።